ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተጅዊድ ትምህርት ምዕራፍ 1፣ የተጅዊድ ትምህርት ክፍል 1፣ ቁርአን ውስጥ በረጅሙ የመሳብ ሶስት ምክንያቶች። ቁርአንን በተጅዊድ አሳምሮ የማንበብ ሂደቱ ውስጥ በዋናነት ሁለት መሰረታዊ ግብዓቶችን እናገኛለን። አንደኛው አስፈላጊ ቦታዎች ላይ የፊደላት ድምጾችን በረጅሙ መሳብ፣ ሁለተኛው አስፈላጊ ቦታዎች ላይ የአፍንጫ ድምፅ ቅላጼ ወይም ጉናን መጠቀም። ቁርአንን በተጅዊድ አሳምሮ ማንበብ ሂደት ውስጥ ትልቁን ድርሻ ከሚይዙት ህግጋቶች መካከል በዚህ በምዕራፍ 1 የምንማረው ቁርአን ውስጥ በረጅሙ የመሳብ ሶስት ምክንያቶችን በማወቅ ድምጾችን በረጅሙ መሳብ ነው። ቁርአን ውስጥ የአንድን ፊደል ድምፅ በረጅሙ ለመሳብ በቀጣይ ያሉትን መስፈርቶች መሟላት ይገባቸዋል። በቀጣይ ያሉት መስፈርቶች መሟላት ይገባቸዋል። በቅድሚያ ፊደሉ ከሶስቱ መሰረታዊ መሳቢያዎች ማለትም ፈትሐ ከሆነ በአሊፍ መሳቢያ መሳብ አለበት፣ ከስራ ከሆነ በያ መሳቢያ መሳብ አለበት፣ ደማ ከሆነ በዋው መሳቢያ መሳብ አለበት። ስለዚህ ከነዚህ ከሶስቱ መሰረታዊ መሳቢያዎች በአንዱ የተሳበ መሆን ይገባዋል። ይህ መሰረታዊ መሳቢያ ነው። ይህንን ያሟላ ፊደል በሁለተኛው መስፈርት ከተጨመረበት፣ ሁለተኛው መስፈርት ካሟላ በረጅሙ እንስበዋለን። ስለዚህ ከተሳበው ፊደልም ተከትሎ ከታች ከተዘረዘሩት ሶስት ምክንያቶች አንዱን ማስከተል ይኖርበታል። የመጀመሪያው ሀምዛን ማስከተል፣ ሁለተኛው ሸዳን ማስከተል፣ ሶስተኛው ደግሞ በስኩን የማቆም ሁኔታን ማስከተል ይኖርበታል። የተሳበው ድምጽ ማለት ነው። ቁርአን ውስጥ ከተሳበው ፊደል ድምጽ ተከትሎ ሀምዛ ወይም ሸዳ ከመጣ በረጅሙ መሳብ እንዳለብን የሚያመለክት ምልክት ከላይ ስለምናገኝ ብዙም አንቸገርም። ነገር ግን ከተሳበው ድምጽ ተከትሎ በስኩን የማቆም ሁኔታ በሚመጣበት ጊዜ ግን እኛ ራሳችን ህጉን አውቀን ነው መሳብ የሚጠበቅብን። ነገር ግን ያው ግዴታ አይደለም፣ ቁርአን ለማሳመር ስለሆነ ይህንንም አብረን እያሳብን ቁርአናችንን በተጅዊድ ማሳመር ይኖርብን። ወደ ምሳሌ እንሂድ። ወደ መጀመሪያው ምሳሌ ስንሄድ እዚህ ቃ የምትለዋ ድምፅ ተስባለች። ከሳበች በኋላ ሀምዝ ተከትሏል። ስለዚህ ከተሳበ ድምፅ ተከትሎ ሀምዛ በሚመጣበት ጊዜ በረጅሙ መሳብ እንዳለብን ተመልክተናል። ያው ማብራሪያውን ስንመለከት ከላይ በምሳሌነት በተጠቀሰው ቃኢመተን በሚለው የቁርአን ቃል ውስጥ ቃፍ ፊደል በአሊፍ መሳቢያ ተስበዋል። ከዚህም በተጨማሪ ከተሳበው ፊደል ተከትሎ ሀምዝ እናገኛለን። ስለዚህም ቃ የሚለውን ድምፅ በረጅሙ መሳብ ይኖርብናል። ምክንያቱም ከተሳበ ድምፅ ተከትሎ ሀምዛ በመምጣቱ። በዚህ ምሳሌ መሰረት ማንኛውም የቁርአን ቃል ከተሳበ ፊደል በኋላ ሀምዝን የተከተለ ፊደል ድምፅ ካለው ያ ፊደል በረጅሙ መሳብ ይኖርበታል። ስለዚህ ይህንን ቃል ስናነበው ቃኢመተን። ወደ ሁለተኛው ምሳሌ ስንሄድ ደግሞ በእነዚህ ሁለት ቃል ውስጥ ከተሳበ ድምፅ ተከትሎ ሱኩንና ሸዳ እናገኛለን። የመጀመሪያው ቃል ላይ ከተሳበው ድምፅ አ ከሚለው ድምፅ በኋላ ላም ስኩን ተከትሏል። ስለዚህ በረጅሙ መሳብ አለበት። በእርግጥ አንድ ቃል ብቻ ነው ቁርአን ውስጥ የምናገኘው። ሱረቱ ዩኑስ ላይ ቁጥር 51 እና ቁጥር 91 ላይ ይህ ቃል ሁለት ቦታ ተደጋግሞ እናገኘዋለን እንጂ ሌላ ቦታ በቃል ደረጃ ከተሳበ ድምፅ ተከትሎ ስኩን የምናገኝበት ሌላ ቃል የለም። ሁለተኛው ቃል ላይ ከተሳበ ድምፅ በኋላ ሸዳ መጥቷል። ስለዚህ ይህንም በረጅሙ እንስባለን። ወደ ማብራሪያ ስንሄድ ከላይ በምሳሌነት በተጠቀሱት አልአነ እና ሐጀከ በሚሉት የቁርአን ቃላት ውስጥ ሀምዝና ሓ ፊደላት በአሊፍ መሳቢያ ተስበዋል። ስለዚህ መሰረታዊ መሳቢያ ህግን አሟልተዋል ማለት ነው። ከዚህም በተጨማሪ ከተሳቡት ፊደላት ተከትሎ ሸዳ እና ስኩን የሆኑ ፊደላት እናገኛለን። ስለዚህም አ የሚለውንና ሓ የሚለውን ድምፅ በረጅሙ መሳብ ይኖርብናል። በዚህ ምሳሌ መሰረት ማንኛውም የቁርአን ቃል ውስጥ ከተሳበ ፊደል በኋላ ሸዳ ወይም ስኩን ከተከተለ በረጅሙ መሳብ ይገባዋል፣ ይገባናል። ግዴታ ነው። ይሄ መዱል ላዚም ይባላል። በጣም ግዴታ ነው። ወደ ሶስተኛው ምሳሌ ስንሄድ ደግሞ ከተሳበ ድምፅ ተከትሎ በስኩን የማቆም ሁኔታ በመምጣት ምክንያት በረጅሙ መሳብ የሚያመለክተው ምሳሌ እናያለን። ይህ አንቀጽ ውስጥ የመጀመሪያው የመጨረሻው ቃል ሙኒቡን የሚለው ስናቆም ቡን የሚለውን ወደ ስኩን ብ ብለን እንቀይረዋለን።
ስለዚህ ቀድሞ ደግሞ የተሳበ ድምፅ ስላለ በምናቆምበት ጊዜ ይህችን ኒ የምትለዋን ድምፅ ተከትሏት የመጣው የማቆም ህግ ስኩን ስለሚያደርገው ስኩን ስለመጣ በረጅሙ መሳብ አለብን። ወደ ማብራሪያው ስንሄድ ከላይ በምሳሌነት በተጠቀሰው إن إبراهيم لحليم أواه منيب በሚለው የቁርአን አንቀጽ ውስጥ መጨረሻ ላይ የሚገኘው ሙኒብ በሚለው ቃል ውስጥ ኑን ፊደል በያ ተስባለች። ያው እዚህ ጋር ኑን ፊደል በያ ተስባለች። ከዚህም በተጨማሪ ከተሳበው ፊደል ተከትሎ ባ ስኩን ስለምትሆን በስኩን የማቆም ህግ ምን ሆኗል እናገኛለን። በስኩን የማቆም ሁኔታ እናገኛለን። ስለዚህም ኒ የሚለውን ድምፅ በረጅሙ መሳብ ይኖርብናል ማለት ነው። በዚህ ምሳሌ መሰረት ማንኛውም የቁርአን ቃል ውስጥ ከተሳበ ፊደል በኋላ በስኩን የማቆም ሁኔታ ከተከተለ በረጅሙ መሳብ እንችላለን፣ ግዴታ ግን አይደለም። ወደ ተጨማሪ ምሳሌዎች እንግባ። የዚህ ምዕራፍ የምዕራፍ 1 የተጅዊድ ትምህርት ክፍል 1 ዋና ዓላማ ቁርአን ውስጥ በረጅሙ የመሳብ ሶስት ምክንያቶች እንዳሉ ነው። እነዚህ ሶስት ምክንያቶች አንደኛ ከተሳበ ድምፅ ተከትሎ ሀምዝ መምጣት፣ ሁለተኛ ከተሳበ ድምፅ ተከትሎ ሸዳ መምጣት ወይም ስኩን መምጣት፣ ሶስተኛው ደግሞ ከተሳበ ድምፅ ተከትሎ በስኩን የማቆም ሁኔታ መምጣት ናቸው። ስለዚህ ለሶስቱም ምሳሌ 1፣ ምሳሌ 2 እና ምሳሌ 3 ብለን ለሶስቱም ምሳሌዎችን አየን። አሁን ደግሞ ለእነዚህ ሶስቱም ተጨማሪ የቁርአን ቃላት ምሳሌዎችን እንመለከታለን። በቀጣይ በሚገኘው ሰንጠረዥ ከተሳበ ፊደል ድምፅ ተከትለው የሚመጡትን ሶስት በረጅም የመሳብ ምክንያቶችን የሚያብራሩ ከቁርአን የተውጣጡ 42 ቃላቶችን እናገኛለን። እርሶም በምሳሌዎቹ መሰረት ቃላቶችን በትኩረት በረጅሙ መሳብን ደጋግሞ ይለማመዱ። ከመጀመሪያው እንጀምራለን። ከግራ ስንጀምር ከዚህ በኩል ካለው ከተሳበው ድምፅ ተከትሎ ሀምዛ በመምጣት ነው። እነዚህ ምሳሌዎች እዚህ ጋር የተቀመጡት ምሳሌዎች ከተሳበ ድምፅ ተከትሎ ሀምዛ ስለመጣ ነው። ስለዚህ በረጅሙ እንስባለን። ያንን የትኛውን ከሀምዛው በፊት ያለውን የተሳበውን ፊደል ማለት ነው። ከመጀመሪያ ስንጀምር ቢማ ኡንዚለ። ወደ ሁለተኛው ቃል ስንሄድ ሰዋኡን። ወደ ሶስተኛው ቃል ስንሄድ አዳአት። ወደ ቀጣይ ፊ አዛኒሂም። ቀጣይ ቃል ከተሳበ ድምፅ በኋላ ሀምዝ እየመጣ ነው። ቢናአን። ቀጣይ ማዛ አራደ። ቀጣይ ሹሃዳአኩም። አንዘልና ኢለይከ አድማአ አልአስማአ አብናአኩም። ስለዚህ ቁርአን በምናነብበት ጊዜ ከተሳበ ድምፅ ተከትሎ ምን ከመጣ ሀምዝ ሲመጣ በረጅሙ መሳብ ይኖርብናል ማለት ነው። ግዴታም ይሆናል፣ ግዴታም አይሆናል። ግን እንደ ጀማሪ ሁሉንም ሳቡ። ወደፊት በምንማረው ግዴታ የትኛው ነው ግዴታ የትኛው አይደለም የሚለው እናያለን። ያው ግዴታ የሚሆነው በአንድ ቃል ውስጥ ሲሆን ነው ሀምዝና የተሳበው ድምፅ። ግዴታ ማይሆነው ደግሞ የተሳበው ድምፅ ከሌላ ቃል ሀምዙ ከሌላ ቃል ሲዋጣ ነው። ወደ መካከል ስንሄድ ወደ እነዚህ ምሳሌዎች ስንሄድ ደግሞ ከተሳበ ድምፅ ተከትሎ ሸዳ በመምጣት ምክንያት በረጅሙ መሳብን የምንመለከትበት ምሳሌዎች ናቸው። ከመጀመሪያው ቃል ስንነሳ ከተሳበ ድምፅ በኋላ ሸዳ መጥቷል። ከሓ በኋላ ጂም ሸዳ መጥቷል። ሌሎቹም እንደዛው ናቸው። ሓጀከ። ወደ ቀጣይ ቃል ስንሄድ ደግሞ ቱሓጁነ። ስለዚህ ቁርአን ውስጥ በረጅሙ ስንስብ ምክንያት ያስፈልጋል። ደስ ያለን ቦታ መሳብ አንችልም። ህጉ የሚፈቅድልን ህጉ ያስቀመጠው ቦታ ብቻ ነው። ስለዚህ ከነዚህ ከሶስቱ ህግ አይወጣም ነው። በቃ የትኛውም ቦታ ቁርአን ውስጥ በረጅሙ ሲሳብ ካያችሁ፣ ከሰማችሁ፣ ካዳመጣችሁ እናንተም በዛ ቦታ ላይ የሳባችሁ ከሆነ በእርግጠኝነት ከነዚህ ከሶስቱ ህግ ውጪ ካለ ትክክል አይደለም። ከነዚህ ሶስቱ ህግ ውስጥ ያለውን ብቻ ነው በትክክል መተግበር የሚኖርባችሁ። ወደ ምሳሌ ስንሄድ፣ ወደ ቀጣይ ምሳሌ تأمروني፣ ይሄኛው ቃል ላይ ሁለት ቦታ ነው ያለው። በደንብ ይሁ። ከተሳበ ሓ በኋላ ጂም ሸዳ አለ። ከተሳበ ጂም በኋላ ኑን ሸዳ አለ። ስለዚህ ሁለት ቦታ ነው በረጅሙ መሳብ ይኖርብን። أتحاجوني ሁለት ቦታ ተስቧል። ضالا ቀጣይ ولا تحاضون الصاخة الطامة الحاقة تضاروهن يشاق። ስለዚህ ቁርአን በምንቀራበት ጊዜ በረጅሙ የምንስበው በእነዚህ ሶስት ምክንያቶች ነው። አንደኛው ከተሳበ ድምጽ በኋላ ሀምዝ መምጣት አለበት፣ ወይም ሸዳ መምጣት አለበት፣ ወይም ደግሞ አሁን የምንመለከታቸው ምሳሌዎች ደግሞ በስኩን የማቆም ሁኔታ መምጣት አለበት። ከዚህ ውጪ በረጅሙ የምንስብ ከሆነ ትክክል አይደለንም። وهم مهتدون በስኩን ስላቆምን ነው፣ ግዴታ አይደለም። አጠር አርግተን وهم مهتدون ብለን ማሳጠር እንችላለን። ለማሳመር ግን በረጅሙ ብንስብ የተሻለ ነው። نجزي المحسنين على العالمين صراط مستقيم ليسوا بها بكافرين في خوضهم يلعبون على صلاتهم يحافظون فأنى تؤفكون ذلك تقدير العزيز العليم عما يصفون وأعرض عن المشركين። ስለዚህ በዚህ ትምህርት ቁርአን ውስጥ በረጅሙ የምንስብባቸውን መሰረታዊ ሶስት ምክንያቶችን አይተናል። ኢንሻአላህ በቀጣይ ደግሞ እያንዳንዱ ምክንያት በዝርዝር ከነስማቸው እያየን ምን ይሆናል። ለማጠቃለያ ያክል እንደ መልመጃ ይሄን መልመጃ 57 የሚለውን አጥፋው። እንደ ማጠቃለያ ያክል ከታች የተቀመጡት የቁርአን አንቀጾች እነዚህን ሶስቱን በረጅም መሳቢያ ህጎችን በደንብ እያየን ተግባራዊ በማድረግ በትክክል በተጅዊድ እንቀራለን ኢንሻአላህ። ከመጀመሪያው አንቀጽ ስንጀምር የመጀመሪያው አንቀጽ ላይ እነዚህ ቦታዎች እዚህኛው ቃል ላይ ከተሳበ ድምጽ በኋላ ሸዳ አለ፣ በረጅም ይሳባል። ይሄኛው ቃል ላይ ከተሳበ ድምጽ ተከትሎ ሀምዝ መጥቷል፣ በረጅሙ ይሳባል። ይሄኛው ቃልም ደግሞ ሁለቱም ቃላቶች ላይ ከተሳበ ድምጽ በኋላ ሀምዛ ስለመጣ፣ ሁለቱም ቃላቶች ላይ ከተሳበ ድምጽ በኋላ ሀምዛ ስለመጣ፣ መጨረሻ ደግሞ ያለው ቃል ላይ ደግሞ ከተሳበ ድምጽ በኋላ በስኩን የማቆም ሁኔታ ስለመጣ በረጅሙ እንስባለን ማለት ነው። እናንብበው። فمن حاجك فيه من بعد ما جاءك من العلم فقل تعالوا ندع أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل فنجعل لعنة الله على الكاذبين። ወደ ታች ያለው አንቀጽ ስንሄድ ይህ አንቀጽ ሱረቱ አሊ ዒምራን የሚገኝ አንቀጽ 61 የሚገኝ አንቀጽ ነው። ኸይር፣ ወደ ሱረቱል አንዓም አንቀጽ 80 ስንሄድ ደግሞ እዚህኛው አንቀጽ ውስጥ የመጀመሪያው ቃል ከተሳበ ድምጽ በኋላ ሸዳ መጥቷል፣ በረጅሙ መሳብ ይኖርብናል። ይሄኛውም ቃል ከተሳበ ድምጽ በኋላ ሸዳ ሁለት ቦታ ስለመጣ ሁለት ቦታ በረጅሙ መሳብ ይኖርብናል። ይሄኛው ቃል ላይ ሁለቱ ቃላቶች ስናገናኝ ከተሳበ ድምጽ በኋላ ሀምዝ መጥቷል፣ በረጅሙ እንስባለን። እዚህ ቃል ላይም እዚችኛው ከዚህ ጀምረን ሁለቱ ቃላቶች ስናገናኝ ከቀጣይ ቃላት ጋር ስናገናኝ ሀምዝ መጥቷል፣ በረጅሙ እንስባለን። ከተሳበ ድምጽ በኋላ ሀምዝ መጥቷል ማለት ነው። እዚህ ቃልም ደግሞ ከተሳበ ድምጽ በኋላ ሀምዝ መጥቷል። መጨረሻ ደግሞ ከተሳበ ድምጽ በኋላ በስኩን የማቆም ሁኔታ ስላለ አሁን በቢጫ ያከበብኳቸው ቦታዎች በረጅሙ መሳብ ይኖርብናል። እንቀረዋለን።
وحاجه قومه قال أتحاجوني في الله وقد هدان ولا أخاف ما تشركون به إلا أن يشاء ربي شيئا وسع ربي كل شيء علما أفلا تتذكرون.
ምናልባት መሀል መሀል ላይ በትንፋሽ ምክንያት ወይም በማቆሚያ ምክንያት የምናቆምበት ቦታ ካለ ሱኩን የሚሆን ከሆነና ቀድሞ የተሳበ ድምጽ ካለም በረጅሙ መሳብ ውስጥ እሱም ይገባል፣ ያም ቦታ ይገባል ማለት ነው። ወደ ቀጣይ አንቀጽ ስንሄድ ይሄኛው አንቀጽ ውስጥ እዚህ ቃል ውስጥ ከተሳበ ድምጽ በኋላ ሸዳ ስለመጣ በረጅሙ ይሳባል። እዚህ ጋርም ሸዳ ስለመጣ በረጅሙ ይሳባል። በተጨማሪ እዚህ ቃል ደግሞ በማቆም ምክንያት ስኩን ስለምናደርገው የተሳበ ድምፁን በረጅሙ እንስባለን። ስለዚህ ሶስት ቦታ በረጅሙ እንስባለን።
ذلك بأنهم شاقوا الله ورسوله ومن يشاق الله فإن الله شديد العقاب.
ቀጣይ አንቀጽ ላይ ከተሳበ ድምጽ በኋላ ሀምዛና ሸዳ ሁለት ቦታ መጥተዋል። በተጨማሪም ደግሞ ሸዳ የመጣበት ቦታ ራሱ መጨረሻ ላይ በስኩን ስለምናቆም በተጨማሪ ሌላ ቦታ ሁለተኛውን ቦታ እንስባለን።
فلما رأوها قالوا إنا لضالون.
በመጨረሻም ይህ አንቀጽ ውስጥ በረጅሙ የሚሳቡ ቦታዎችን በመጀመሪያ ምልክት አደርግላችኋለሁ። እዚህ ጋር ከተሳበ ድምጽ በኋላ ሀምዝ ስለመጣ በረጅሙ ይሳባል። ይሄኛው ቃል ላይ ደግሞ ከተሳበ ድምጽ በኋላ ሸዳ ስለመጣ በረጅሙ ይሳባል። ይሄኛው ቃል ከተሳበ ድምጽ በኋላ ሀምዝ መጥቷል፣ በረጅሙ ይሳባል። ለመጨረሻ ደግሞ በስኩን ማቆም ምክንያት ቀድሞ የተሳበው ድምጽ በረጅሙ ይሳባል።
ثم يوم القيامة يخزيهم ويقول أين شركائي الذين كنتم تشاقون فيهم قال الذين أوتوا العلم إن الخزي اليوم والسوء على الكافرين.
ስለዚህ በዚህ በመጀመሪያ የተጅዊድ ትምህርታችን ሶስቱን የመሳቢያ ምክንያት በረጅሙ መሳብ ምክንያቶችን አይተናል። በቀጣይ ትምህርቶች ደግሞ በአላህ ፍቃድ እያንዳንዱን ምክንያቶችን በዝርዝር ከነስማቸው እያየን የምንሄድ ይሆናል። ከተጅዊድ ትምህርቱ ጋር ጥያቄ ካላችሁ በ0911 55 56 76 መልእክት አስቀምጡልኝ፣ ጥያቄያችሁን ላኩልኝ። በቴሌግራም ሊሆን ይችላል፣ በዋትሳፕ ወይም ደውላችሁ ከተጅዊድ ትምህርት ወይም ከመሰረታዊ ንባብ ጋር በተያያዘ ብቻ። وصلى اللهم على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.